ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ህዳር 16 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ስልጣን ለማስመለስ ስም ከማጥፋት እስከ ፕሬዝዳንት መቀየር ያለመ እንቅስቃሴ እየተካሄደ ነው ሲሉ አቶ ጌታቸው ረዳ ክስ ማቅረባቸውን፣ ምርጫ ቦርድ ለቀድሞዋ ሰብሳቢ መኖሪያ ቤት አጥርን ጨምሮ ለአጃቢዎችና ለሾፌሮች ያወጣው 451 ሺህ ብር በላይ ስለቀረበበት የኦዲት ትችት፣ እንዲሁም ከወራት በፊት ጀምሮ በከፍተኛ ችግር ውስጥ ናቸው የተባሉት በማይናማር የሚገኙ ኢትዮጵያውያን ጉዳይ አሁንም መፍትሄ እንዳላገኘ ወላጆቻቸው መናገራቸውን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ስልጣን ለማስመለስ ስም ከማጥፋት እስከ ፕሬዝዳንት መቀየር ያለመ እንቅስቃሴ እየተካሄደ ነው ሲሉ አቶ ጌታቸው ረዳ ክስ አቀረቡ። በዶክተር ደብረጽዮን ገብረ ሚካኤል በሚመራው ህወሓትና በክልሉ ጊዜያዊ አስተዳደር ርዕሰ መስተዳደር በሚመሩት ቡድኖች መካከል ያለው ግንኙነት የግጭት ምክንያት እንዳይሆን አስግቷል። ለውጥረቱ አንደኛቸው ሌላኛቸውን ተጠያቂ እያደረጉ የሚገኙ ሲሆን፣ የክልሉ ርዕሰ መስተዳደር አቶ ጌታቸው ረዳ ስልጣን ለማስመለስ ስም ከማጥፋት ባለፈ እስከ ፕሬዝዳንት መቀየር ያለመ አደገኛ እንቅስቃሴ እየተካሄደ ነው ሲሉ ክስ አቅርበዋል። በወቅታዊ የክልሉ የጸጥታና ማህበራዊ ጉዳዮች ዙሪያ መግለጫ የሰጡት አቶ ጌታቸው ረዳ የህዝብ ጥቅም ማዕከል አድርጎ በሚንቀሳቀስ የፖለቲካ ፓርቲ ውስጥ ለግሉ ጥቅም ብቻ የሚያስብ አመራር ከተፈጠረ ረጅም ጊዜ ሆኗል ብለዋል። ስማቸውን ያልጠቀሷቸው ስልጣን ለእኛ ነው የሚገባው የሚሉ ግለሰቦች የህዝብ አጀንዳ በማፈን ፍላጎታቸውን ለማሳካት የግጭትና የግርግር መልእክቶችን በማስተላለፍ ላይ ይገኛሉ ሲሉ ክስ ያቀረቡት አቶ ጌታቸው እነዚህ አካላት ተቀምተናል የሚሉትን ስልጣን ለማስመለስ አደገኛ እንቅስቃሴ እያካሄዱ ይገኛሉ ሲሉም ተደምጠዋል። ትኩረታችን የትግራይ ህዝብ መሆን ይገባ ነበር ያሉት አቶ ጌታቸው ረዳ ለስልጣን ሲባል የጊዜያዊ አስተዳደሩ ስራዎች የማደናቀፍ ስራዎች ተባብሰው ቀጥለዋል ሲሉ ክስ አቅርበዋል። የግለሰቦችን የስልጣን ፍላጎት ለማሳካት ታስቦ የጸጥታ ኃይል ለመከፋፈል አልሞ እየተሰራ ነው ሲሉም አክለዋል። በተጨማሪም በትግራይ ሁሉንም ነገር በብቸኝነት ተቆጣጥሮ የቆየው ኃይል አሁንም የጸጥታ ኃይልና ሚዲያ ተቆጣጥሮ በለመደው መንገድ በመሄድ የግል ጥቅሙን ለማረጋገጥ ጥላት ከሚለው ቡድን ጋር እየተደራደረ ይገኛልም ብለዋል። የምክር ቤት አባላትና የአስተዳዳሪዎች ስልጣን እንዲለወጥ መስራት መፈንቅለ መንግስት ነው ሲሉም አቶ ጌታቸው ረዳ ተናግረዋል። ምርጫ ቦርድ ለቀድሞዋ ሰብሳቢ መኖሪያ ቤት አጥርን ጨምሮ ለአጃቢዎችና ለሾፌሮች ያወጣው 451 ሺህ ብር በላይ የኦዲት ትችት ቀረበበት። የህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የብሔራዊ ምርጫ ቦርድን የ2015 በጀት ዓመት ሂሳብ ኦዲት ሪፖርት መነሻ በማድረግ ህዳር 11 ቀን 2015 ዓ.ም በይፋ ውይይት አድርጓል። ቋሚ ኮሚቴው የኦዲት ግኝት ሪፖርቱን ካየ በኋላ ባቀረበው ጥያቄ የኢትዮጵያ ብሔራዊ ምርጫ ቦርድ ለቀድሞዋ ሰብሳቢው መኖሪያ ቤት እድሳትና አደገኛ የሽቦ አጥር ለማሰራት ወጪ ያደረገው 233 ሺህ ብር፣ ለአጃቢዎችና ለሾፌሮች ለምሳና ለእራት ያለአግባብ የተከፈለ 218,500 ብር በዋና ኦዲተር መስሪያ ቤት የኦዲት ግኝት ትችት ቀርቦበታል። የቦርዱ ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ለሾፌሮችና ለአጃቢዎች የተከፈለ አበልን በተመለከተ በሰጡት ማብራሪያ በምርጫ ወቅት 24 ሰዓት ሲሰሩ የነበሩ ሰዎች ከመደበኛ የስራ ቦታቸው ተነስተው ከ10 እስከ 15 ኪሎ ሜትር ቦታ እየተጓዙ በቀንና በምሽት በሚሰሩበት ወቅት ለምሳ አበል የተፈጸመ ክፍያ መሆኑን ገልጸዋል። ለቀድሞዋ ሰብሳቢ የመኖሪያ ቤት የአጥር እድሳት ስለወጣው ገንዘብ ሲያብራሩ በምርጫ ወቅት በጣም አሳሳቢና አስጨናቂ የሆነ የደህንነት ችግር ስለሚኖር አደገኛ አጥር ሽቦ መሰራቱንም ተናግረዋል። ቦርዱ በ2013 ዓ.ም 2.7 ሚሊዮን ብር ለፖለቲካ ፓርቲዎች ድጋፍ መክፈሉን ቢገለጽም ፓርቲዎቹ መቀበላቸውን የሚያሳይ የገንዘብ ገቢ ደረሰኝ እንዲያቀርብ ከኦዲተር ጥያቄ ቢቀርብም ከ1 ሚሊዮን ብር በላይ ደረሰኝ ማቅረብ አለመቻሉ ተገልጿል። ለፖለቲካ ፓርቲዎች ተሰጥቶ ደረሰኝ ያልተገኘለት 1 ሚሊዮን ብር በተመለከተ ሰብሳቢዋ በሰጡት ምላሽ የምርጫ ወቅት በመድረሱና ፓርቲዎች ገንዘብ ያስፈልጋቸው ስለነበረ ወደ ባንክ አካውንታቸው በመላክ የገባበትን ደረሰኝ ለዋና ኦዲተር መቅረቡን ተናግረዋል ሲል የዘገበው ሪፖርተር ነው። በውይይቱም ከቋሚ ኮሚቴዎች ሌሎች በርካታ ጥያቄዎች ተነስተው በቦርዱ ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ምላሽ ተሰጥቶባቸዋል።
ከወራት በፊት ጀምሮ በከፍተኛ ችግር ውስጥ ናቸው የተባሉት በማይናማር የሚገኙ ኢትዮጵያውያን ጉዳይ አሁንም መፍትሄ እንዳላገኘ ወላጆቻቸው ገለጹ። በማይናማር የሚገኙ ኢትዮጵያውያን በከፍተኛ ችግር ውስጥ ናቸው ያሉት የተጎጂ ቤተሰቦች የኢትዮጵያ መንግስት ልጆቻቸውን ከሚገኙበት አስከፊ ሁኔታ እንዲያወጣላቸው ከወራት በፊት ለአባይ ቴሌቪዥን ገልጸው ነበር። እነዚህ ቤተሰቦች ልጆቻቸው አሁንም ወደ ሀገር አለመመለሳቸውንና በአስከፊ ችግር ውስጥ መሆናቸውን ገልጸዋል። ከሀገር ሲወጡ በተዋዋሉት መሰረት ሳይሆን በህገወጥ የማጭበርበር ተግባር ላይ እንዲሰማሩ እየተገደዱ ይገኛሉ ያሉት የተጎጂ ቤተሰቦች በአግባቡ ደሞዝ እንደማይከፈላቸው፣ ድብደባ እየተፈጸመባቸውና በዚህም የአካል መጉደል እንደደረሰባቸው ቤተሰቦቻቸው ተናግረዋል። ልጆቻችን ችግር ላይ ናቸው ያሉት የተጎጂ ቤተሰቦች መንግስት መፍትሄ ይስጠን ሲሉም ተናግረዋል። ጉዳዩን በተመለከተ ከቲክቫህ ኢትዮጵያ ጥያቄ የቀረበላቸው ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ክትትል እያደረጉ እንደሚገኙ እንደነገሩት ዘገባው ጠቅሷል። ቶኪዮ ያለው ኤምባሲያችን ከማይናማር መንግስት አካላት ጋር በጋራ ክትትል እንደተደረገ እንደሚገኝም ጠቅሰዋል። እስካሁን በተደረገ ጥረት 31 ዜጎቻችን ከነበሩበት አስቸጋሪ ሁኔታ ውስጥ ወጥተው ወደ ሀገራቸው እንዲመለሱ ማድረግ ተችሏል ያሉት ቃል አቀባዩ ከሀገራቱ ጋር የስራ ስምሪት ስምምነት ባለመኖሩና ሰዎቹ ያቀኑት በህገወጥ መንገድ በመሆኑ ያሉበት ቦታና ቁጥራቸውን በትክክል ለማወቅ አስቸጋሪ እንዳደረገው መናገራቸውን ቲክቫህ ኢትዮጵያ ዘግቧል። ሱዳን የከሸፈች ሀገር የመሆን ስጋት ላይ ናት ሲሉ የዓለም አቀፍ የረድኤት ድርጅት ኃላፊ አስጠነቀቁ። ለ19 ወራት በዘለቀው በሱዳን የጦር ሰራዊትና በፈጥኖ ደራሽ ኃይል መካከል የሚደረገው የስልጣን ሽኩቻ ጦርነት በርካቶችን ለረሃብ እንዲጋለጡና ከ10 ሚሊዮን በላይ ነዋሪዎችን ደግሞ እንዲፈናቀሉ ምክንያት የሆነ ሲሆን የተደረጉ በርካታ ድርድሮችም ያለ ውጤት ተጠናቀዋል። ይህንን የእርስ በርስ ጦርነት ተከትሎ ታዲያ አንድ የዓለም አቀፍ የረድኤት ድርጅት ኃላፊ ለቢቢሲ በሰጡት አስተያየት ሱዳን ሌላ የከሸፈች ሀገር የመሆን ስጋት ላይ ናት ሲሉ አስተናግረዋል። በሱዳን ውስጥ ያሉት ዋነኛ ተፋላሚዎች እንዲሁም በርካታ አነስተኛ ታጣቂ ቡድኖች በሰላማዊ ነዋሪዎች ላይ መጠነ ሰፊ ዘረፋዎችን እየፈጸሙ ነው ሲሉ የኖርዌይ የስደተኞች ምክር ቤት ኃላፊ ጃን ኤጌላንድ ከሱዳን ጉብኝታቸው በኋላ ተናግረዋል። በአሁኑ ወቅት ሱዳን በዓለማችን ከፍተኛው የሰብአዊ አደጋ የተጋረጠበት፣ ከባድ ረሃብ እንዲሁም ከፍተኛ የሕዝብ ቁጥር የሚፈናቀልበት መሆኑን አይቻለሁ ሲሉ ኃላፊው ተናግረዋል። በሱዳን የረድኤት ድርጅቶች በገንዘብ ድጋፍ እጥረት ምክንያት ስራቸውን ለማቋረጥ መገደዳቸውን ተከትሎ በርካታ በረሃብ አለንጋ እየተቀጡ መሆኑን ኃላፊው ተናግረዋል። ቦታው የዓለማችን ትልቁ አደገኛ ቀውስ ቢሆንም በገንዘብ ደረጃ አነስተኛ ድጋፍ የሚደረግበት ነው ያሉት ኃላፊው ዓለም በቂ ድጋፍ ባለማድረጉ ሱዳን ሙሉ በሙሉ በውድቅ ጎዳና ላይ ናት ሲሉ አስጠንቅቀዋል። አውሮፓ የስደተኞችን ቀውስ ለማስወገድ ከፈለገች በተለያዩ የዓለማችን ክፍሎች በእርዳታ ጥበቃና ሰላም ኢንቨስት ልታደርግ ይገባል ሲሉም መልእክታቸውን አስተላልፈዋል። አክለውም ጦርነቱ የሚቆመው እነዚህ የጦር አበጋዞች ውጊያውን በመቀጠላቸው ኪሳራ እንደሚያደርስባቸው ሲሰማቸው ነው ሲሉም ኤጌላንድ ገልጸዋል። በዓለም አቀፍ የአየር ንብረት ለውጥ ጉባኤ ላይ የበለጸጉ ሀገራት ለታዳጊ ሀገራት የሚለግሱት የገንዘብ መጠን ጉዳይ ተቃውሞ አስነሳ። በተባበሩት መንግስታት የአካባቢ አየር ለውጥ 29ኛ ጉባኤ ላይ የበለጸጉ ሀገራት በጎርጎሳዊው 2035 ለታዳጊ ሀገራት በዓመት 300 ቢሊዮን ዶላር እንዲሰጡ ከስምምነት ቢደርሱም የታዳጊ ሀገራት ተደራዳሪዎች ገንዘቡ 1.3 ትሪሊየን ዶላር ሊሆን እንደሚገባ አቋማቸውን አስታውቀዋል። ለ2 ሳምንታት ከተካሄደ አድካሚ ድርድር በኋላ ውጤቱ ይፋ ሲሆን ታዳጊ ሀገራት በውጤቱ መቆጣታቸውንና በኃይል ማዘናቸውን ገልጸው ለአየር ንብረት ለውጥ ቀውስ ተጠያቂ የሆኑ ሀገሮች ዳግም ለውድቀት ዳርገውናል ሲሉ ገልጸዋል። ገንዘቡ በማደግ ላይ የሚገኙ ሀገራት ከድንጋይ ከሰል፣ ነዳጅና ጋዝ የኃይል ምንጮች ለመላቀቅ እንዲችሉ ለማገዝና በአካባቢ አየር ለውጥ ምክንያት የሚደርስባቸውን ጉዳት እንዲቋቋሙ ለመርዳት የሚሆን ነው። በአዘርባጃን ባኩ የተካሄደው የከባቢ አየር ለውጥ ጉባኤ የደረሰበት ስምምነት ላይ ብርቱ ነቀፋ የሰነዘረው የተደራዳሪዎች ቡድን በአጠቃላይ ከ1 ቢሊዮን በላይ ዜጎች ያሏቸው 45 የአፍሪካ፣ የእስያ ፓሲፊክና የካሪቢያን ሀገራትን የሚወክል ነው። ያሳለፍነው ቅዳሜ የከባቢ አየር ለውጥ የበረታ ዳፋ የሚያደርስባቸው ትናንሽ የደሴት ሀገራትና አፍሪካውያን በጊዜያዊነት ረግጠው በመውጣት ተቃውሟቸውን አሰምተዋል። በዚሁ ጉባኤ ላይ በተደረጉ ተቃውሞዎች የአውሮፓ ህብረት፣ አሜሪካና ጃፓንን የመሳሰሉ በኢንዱስትሪ የበለጸጉ ሀገራት ከፍትሐዊ ስምምነት ላይ እንዳይደረስ ተገቢ ባልሆነ መንገድ እየተደራደሩ ነው የሚል ወቀሳ ተሰንዝሮባቸዋል። ታዳጊ ሀገራት የድርድሩን ውጤት ቢያጣጥሉም የጀርመን ውጭ ጉዳይ ሚኒስትር አናሌና ቤርቦክ በበኩላቸው የዛሬ ውሳኔዎቻችን ብቻቸውን ሁሉንም ፍላጎቶች ለማሟላት በቂ እንዳልሆኑ እናውቃለን። ለታዳጊ ሀገራት የሚሰጠውን ፋይናንስ ወደ 1.3 ትሪሊየን ዶላር የማሳደግን ራዕይ እየደገፍን ነው ለዚህ ነው ማለታቸውን የጀርመን ድምጽ ዘግቧል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቀኑ የመረጃ ሰዓታችን ይህን ይመስል ነበር። የተወደዳችሁ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።